ግጥም በደሙ ነው ይባልለታል። ገጣሚና ባለቅኔ እንዲሁም ጨዋታ አዋቂ ባለብዕር ነው። የሚያጫውተን ግን በብዕሩ ነው። ፍቅሬ ሶሊያና ሲል እናውቀዋለን። ዛሬስ ምን ይለን ይሆን? አንጋፋው ገጣሚው ባለቅኔው ኤፍሬም ስዩምን ወደ መድረክ እባካችሁ ጋብዙልኝ።
አመሰግናለሁ። እግዚአብሔር ያክብርልኝ። እኛ ሀገር አንድ እንደዚህ መድረክ ላይ በፊት ወጣት ገጣሚያን እንባል ነበር በየሄድንበት እኔና መሰሎቼ። ከዛ ደግሞ አሁን አንጋፋ ገባን። ከኛ በላይ ያሉትን ሌላ ስም ገጣሚያን መፍጠር አለባቸው። አንድ ቃል coin ተደርጎ አይደለም እንዲህ እዚሁ ጋር እንደዚህ አየውና ጊዜው ራሱ ቃል በቃል ባይሆንም ጋሽ ዶክተር ዮናስ አድማሱ እልም ጭልጥ እንደ ድንገት 66 ዓመተ ምህረት እያለ የሚወርድ ግጥም አላቸው። ሙሉን መጽሐፋቸው ላይ ታገኛላችሁ። ከ50ና 50 ምናምን ዓመት በኋላ ነው የተጻፈው ይህ ጽሁፍ። ዞር ብዬ ሳያት ነው የሚሉት። እንግዲህ ጊዜ ምን ያህል ኃይል እንዳለውና ጊዜ ደግሞ እንዲሁ ፍጥነቱ ባለንበት እንዴት እንደሆነ ደግሞ በተለይ እኛ ያለንበት ጊዜ ምን ሊያሳየን እንደሆነ አናውቅም። በጣም ፈጣን ነው። ምን ልል ፈልጌ ነው፣ በጊዜ ውስጥ እንግዲህ እንዲህ እንዲህ ያለውን ነገር ማድረግ በጣም ትልቅ ነገር ነው። በጊዜ ውስጥ የማይረቡ ብዙ ነገሮች እያየን ነው። ልባችን የሚያዝሉ፣ ጆሮአችን የሚያደነቁሩ፣ ለአእምሯችንም ከፍታ የማይሰጡ ብዙ ነገሮች በምናይበት ሰዓት እንዲህ ያለ ትልቅ ሰዎችን በኪነ ጥበቡም ሆነ በተለያዩ ዘርፎች ላይ ሕይወታቸውን፣ ጊዜያቸውን፣ ሙያቸውን የሰጡ፣ መስጠት ብቻ ሳይሆን ሌሎችን የወለዱ እንደ ጋሽ አብራር አብዶ ያሉ ሌሎችንም ጨምሮ ለማክበር እንዲህ ያለውን ፕሮግራም በማዘጋጀታችሁ አእምሮን ከፍ የሚያደርግ ለሌላውም ተስፋ የሚሆን ነውና ምስጋና ይገባችኋል ማለት ፈልጌ ነው። ጥቂት ስለ ጋሽ አብራር ከዚህ በፊት አንድ ስፍራ ላይ ተገናኝተን ነበር። ከዚህ አሁን ከምትሰሙትና ወይም ደግሞ ካልሰማችሁትም ሌላ የሙያው ጉዳይ ውጪ አገር ላይ ሰላም በመፍጠር በሰው ልጆች መካከል ትልቅ መቀራረብን በማድረግ አንድ ቦታ ያደረገው ንግግር አይረሳኝም። ንግግሩ ብቻ አይደለም፣ ንግግሩን ሲያደርግ መሬት ተንበርክኮ ነበር። በሁለት ጎራዎች መሀል ችግር ነበረ። ያው ብዙ ጊዜ እንደምታውቁት እኛ ሀገር ችግር አይጠፋም። ያን ችግር ለመፍታት ከሄድነው ጥቂት ሰዎች ውስጥ በዋናነት ይመራው የነበረው ጋሽ አብራር ነበር። ብዙዎቻችን የምንናገረውን ተናግረናል፣ የምንለውም ብለናል። የጋሽ አብራር ንግግርን ሲሰሙ ግን በአጋጣሚ ደግሞ የስፍራው ሰውም ስለሆነ ጭምር በእንባ ነው አዳራሹ የታጠበው። ወዲያውኑ ግራና ቀኝ የነበሩት ክፍሎች መተቃቀፍ ነው የጀመሩት። ይህን ወደፊት እንግዲህ በተለያዩ ሁኔታዎች ላይ የምታዩት ሊሆን ይችላል። በአጋጣሚ ከሱ ጋር ይሄ አጋጣሚ ስለነበረኝ መጋራቱን ፈልጌ ነው። አመሰግናለሁ አብሬ ስለነበርኩ። እስኪ ዘው ብሎ ወደ ግጥም ከመግባት በፊት ትንሽ አውርቻለሁ፣ ግን አጠር አጠር ያሉ ግጥሞችን እንበል። አንድ ባለቅኔ ናቸው። እኔ ብዙ ጊዜ ስማቸውን እጠቅሳለሁ። ቅኔያቸውን በጣም ስለሚገርመኝ ነው። ከግዕዝ ባለሙያዎች አንዱ ናቸው። ግዕዙን እናስቀምጠውና መላከ ብርሃን አድማሱ ጀንበሬ ይባላሉ። ለብቻው ለመኖር እግዜርን አስፈራው። ለብቻው ለመኖር እግዜርን አስፈራው። ለብቻው ለመኖር እግዜርን ቢያስፈራው ካለመኖር እንቅልፍ ይህን ዓለም ሰራው። አግኝታችኋቸዋል። በጣም ጥልቅ ነው። በእርግጥ ዝም የሚያሰኝ ነው። አንዳንድ ግጥሞች እጃችንን አያስነሱንም፣ አይምሯችንን ነው ከፍ የሚያደርጉት። በነገራችን ላይ ስሜታዊ የሆኑ ግጥሞች ናቸው ወደ ጭብጨባ የሚወስዱን። ለምሳሌ ሳንጃው ሰው በላ አይነት፣ አባረው በለው አይነት። ይህ በጣም ጥልቅ ነው። እንደውም ሲተነትኑት ምን አሉ እሳቸው፣ አንድ በዘመን የገፋ ትልቅ አረጋዊ ሰው በራፉ ላይ ተቀምጦ ስራ ከምፈታ እስኪ ልኮትኩት እነዚህ ነገሮች ላድርግ ብሎ በግቢ ውስጥ የሚገኙትን ውሃ እንደሚያጠጣው ሁሉ እግዚአብሔርም ይህን ዓለም ሰራው ሲባል ምስጢሩ እንደዚህ ነው ይላሉ። ለብቻው ለመኖር እግዚአብሔርን አስፈራው። ለብቻው ለመኖር እግዚአብሔርን ቢያስፈራው ካለመኖር እንቅልፍ ይህን ዓለም ሰራው። አመሰግናለሁ። አለቃ ገብረሐናን ሁሌ በቀልዳቸው ነው የምናውቃቸው። በጣም ታላቅ ሊቅ ናቸው። በቅኔውም በፍትሐ ነገሥት ታዋቂነታቸውም ነገስታቱ ጋር ቀኝ እጅ ናቸው። የፍርድ ቤት አሁን ለምሳሌ የፍትህ ሚኒስትር እንደምንለው በጊዜው እንደዛ ያሉ ሰው ናቸው። ብዙ ጊዜ ታሪክ ጸሐፊዎቹም ሆኑ የውጭ ተመራማሪዎቹ በዚህ መጠን ያለውን እውቀት እንድናቅ ስለማይፈለግ አብሮትም ተንኮል ስላለ አለቃ ገብረሐናን ከቀልደኝነት ታዋቂያቸው ወይም ደግሞ ቀልደኛም ሳይሆን humorous መሆናቸውን ለዛ ጨዋታ የተሞሉ መሆናቸው ብቻ ነው የሚነገረን። አንዴ እንደዚህ ያሉ ጉባኤ ቃና የሚባል ቅኔ ነው። ንጉሥ ክርስቶስ ሆይ በኃጢአተኞች ላይ ትፈርድባቸው ዘንድ እንደምን ይሆናል? እንዴት ይቻልሃል? አንተው ባስተማርከው በተጻፈው ወንጌል ጠላትህን ውደድ ስትል ተናግረሃል ይላሉ። ጠላትህን ውደድ ብለህ አዘኸን ኃጢአተኞችን ወደ እሳት ትጨምራለህ ወይ ነው። ይሄ እኮ ጥልቅ እኮ ነገር ነው አይደለም እንዴ? ግጥም አይብራራም ነበር። እኔ ሊቃውንቱን ባልሆነ መልኩ እንዳተረጉሟቸው ፈልጌ ነው። ይሄ ጥልቅ ከሆነ በእግዚአብሔር ቦታ ላይ ከማሰብ ለሰው ልጆች ያለን ፍቅር እና እንደው እንዴት እንደዚህ ሲያደርጋል ከሚል ፈጣሪማ አያደርገውም ወደሚል ግን አልደመደሙም። ይቻላል ወይ ታደርገዋለህ ወይ? ምክንያቱም አንተው ባስተማርከው በተጻፈው ወንጌል ጠላትን ውደድ ስትል ተናግረሃል። ለእግዚአብሔር ጠላቱ ሊሆኑ የሚችሉት ደግሞ እንደዚህ ስህተተኞቹ ኃጢአተኞቹ ናቸው ማለታቸው ነው። በእሳት ታቃጥላችኋለህ ወይ? አንድ ቀን ደግሞ እኔ እንደዚህ ያልኩኝ፣ ይህን እናምናለን፣ የሰው ልጅ ፈጣሪ በሰማያት አለ፣ ምስጋናና ትችት እየተቀበለ በዚህ መናፍቅ ነን። ልክ እንደ ፈጣሪ መፍጠር እየቻለ ብቻውን የሚኖር ያልፈጠረ እንዳለ። ልድገመው? በቃ ግጥም አይደገምምም አይብራራምም። አመሰግናለሁ። ወደ ዛሬው ጽሁፌ ልግባ። ከዘመናት በፊት በፍጹም አልመህ ከማታውቀው እውነት፣ ለማሰብ ራሱ እርም ከነበሩ ወራትና ዓመታት፣ አቅምህ ከማይፈቅደው ከማትመጥነው የገጠመኝ ሕይወት፣ በበዛ ልዩነት ለንጉሥ ቤት እራት እጆችህን ታጥበህ የሸሚዝህንም እጅጌ ጠቅልለህ ተቀምጠሃል ከፊት። ከዘመናት በፊት በፍጹም አልመህ ከማታውቀው እውነት ለማሰብ ራሱ እርም ከነበሩ ወራትና ዓመታት፣ አቅምህ ከማይፈቅደው ከማትመጥነው የገጠመኝ ሕይወት፣ በበዛ ልዩነት ለንጉሥ ቤት እራት እጆችህን ታጥበህ የሸሚዝህንም እጅጌ ጠቅልለህ ተቀምጠሃል ከፊት። በዚህም ምክንያት በተተከልክበት በኖርክበት በዓት የነበረን ልቀት ገልጦ ለማሳየት ምስክር እንዳትሆን ለቆምክለት እምነት ላመንክበት እውነት ምላስህን ሳይቀር ቅቤ እያዳለጠው ተስኖሃል ማውራት። ለምን ብትል የእጆችህን መዳፍ ወጥ ነክቶታልና። የእንስራ ጠላ ሰልችቶህ የነበር አምናና ካቻምና ለስልሰው ሲወርዱ አፎት የሚቀዱ አለቱ ጉሮሮህ ኮኛክ ለምዷልና። ዛሬ ብርንዶ ለመቁረጥ በቀኝ እጅህ ጣቶች ስል ቢላ አለና በፍጹም አትችልም አንደበት ለመሆን ገልጠህ ለማሳየት የብሶት ብራና። ዛሬ ብርንዶ ለመቁረጥ በቀኝ እጅህ ጣቶች ስል ቢላ አለና በፍጹም አትችልም አንደበት ለመሆን ገልጠህ ለማሳየት የብሶት ብራና። እጅግ ክፉ ቀንበር መሬት ትከሻችን ስላስጎነበሰው ቀንበሩ እንዲነሳ አሊያም እንዳይጠና ተናገር ብንልህ መራመድ እንድንችል እኛም ብለን ቀና። ደግመዋለሁ። እጅግ ክፉ ቀንበር መሬት ትከሻችን ስላስጎነበሰው ቀንበሩ እንዲነሳ አሊያም እንዳይጠና ተናገር ብንልህ መራመድ እንድንችል እኛም ብለን ቀና። ከአደባባይ መሃል ድምፅህን ከፍ አድርገህ ከፊትህ ያለውን እጆቹን አጣምሮ የተቀመጠውን እያየኸው ቁልቁል መሬትን እያዩ ተጎንብሶ መሄድ ሊለመድ ይገባል፣ ምልክት ነውና የሕዝብ ትሑታን ብለህ ተናግረሃል። ምክንያቱም ጮማ የበዛበት ወጥ ያዳልጥሃል፣ የትም የማይገኝ ጠጅ ያስጎመዥሃል፣ ስለት የንጉሥ ቃል እጅግ ያስፈራሃል። እንዲያ በመሆኑም ቀንበር በዝቷል ብለን ፍትህ የጠየቅንበት የበደላችን ቃል ከመንገድ ላይ ቀርቷል። እኛም በአንተ ላይ ያለውን አይተን ምልክቱን ለይተናልና፣ እንዲሁም ከሕይወት የሻከረ መዳፍ ገልጠን መልካም መጽሐፍ አንብበናልና፣ ከሳር ቤት ከእሳት ዳር ከታላቅ ምሁር አፍ አድምጠናልና፣ አጣፍተን ነጠላ ተቀምጠን በረድፍ ይህን አስታውሰናል የተነገረንን ከሊቅ አፍ ከመጽሐፍ። ከነገስታት ማዕድ እንጀራን ለመቁረስ ወይንም ለማጠፍ ሸሚዙን ጠቅልሎ አብሮ የሚሰለፍ አፉ እንደሚዘጋ እጁ እንደሚቆለፍ አድምጠናልና አንብበናልና ያደመጥነውንም ያነበብነውንም ይህን ረቂቅ ቃል ዘመን ስጋ አልብሶት ባንተ ላይ አይተናል።